በኢትዮጵያ ለእርሻ ምቹ ከሆኑ ከ30 እስከ 40 ሚሊዮን ሄክታር መሬት ውስጥ 10 ሚሊዮን ያህሉ በመስኖ መልማት የሚችል መሆኑን መረጃዎች ይጠቁማሉ። እናም ይህንን እድል ተግባራዊ በማድረግ የምግብ ሉዓላዊነትን ለማረጋገጥ በኢትዮጵያ እየተሰሩ ያሉ ስራዎች ውጤትን እያስመዘገቡ ናቸው። የመስኖ እርሻ በተለይ ድርቅንና የአየር ንብረት ለውጥ ተግዳሮቶችን ለመቋቋም ሁነኛ መፍትሄ መሆኑንና በዚህም ኢትዮጵያ እያስመዘገበች ያለችው ውጤት በአፍሪካ ለምሳሌ የሚበቃ መሆኑን በህብረቱ ዘላቂ የገጠር የግብርና ልማት ኮሚሽነር አምባሳደር ጆሴፍ አሳካ ገልጿል። እናም ሌሎች የአፍሪካ ሀገራት ከዝናብ ጥገኝነት የተላቀቀ የግብርና ቴክኖሎጂዎችን መተግበር እንደሚገባቸው አጽንኦት ሰጥተዋል።
Advancing inclusive and equitable livelihoods. You know that 70% of our population are rural.
የምንከተለው የግብርና ስልት በዝናብ ላይ የተንጠለጠለ ነው። ዝናብ ካጣን ድርቅ ይከሰታል። ጥያቄው ደግሞ ይህ ነው። ድርቅን የሚቋቋም የእርሻ ስርዓትን እንዴት እንከተል? እዚህ ጋር የኢትዮጵያን ተሞክሮ ማንሳት እፈልጋለሁ። የመስኖ እርሻን ተግባራዊ እያደረገች ነው። ይህ ነው የሚያስፈልገን። የቴክኖሎጂ ፈጠራን በመጠቀም የመስኖ እርሻን ማስፋት።
ምንም እንኳን ኢትዮጵያ ከሌሎቹ ግብርና መር ኢኮኖሚ ካላቸው የአፍሪካ ሀገራት አንጻር መስኖን ተግባራዊ በማድረግ ውጤታማ ሀገር ትባል እንጂ፣ በሀገሪቱ ካለው በመስኖ መልማት ከሚችለው 10 ሚሊዮን ሄክታር መሬት ውስጥ 1.3 ሚሊዮን ሄክታሩ ብቻ ጥቅም ላይ እንደዋለ ነው መረጃዎች የሚያመላክቱት። የመስኖ ልማት በኢትዮጵያ ረጅም ዓመታትን ያስቆጠረ ቢሆንም እጅግ ኋላ ቀርና ብዙ ርቀት መጓዝ የሚቀረው ነው። ለዚህም የፋይናንስ፣ የቴክኖሎጂ አለመዘመን ማነቆ ሆኖ መቆየቱ ይነሳል።
የቴክኖሎጂ መጠቀም ማለት እንዳልኩሽ ከ1950 ጀምሮ እየተገበረ ቢሆንም እድገቱ ፈጣን ባለመሆኑ፣ ብዙ ኢንዱስትሪዎች ስላልገቡ፣ ብዙ ብዙ ኮንትራክተሮች፣ consultant ኦች የሉንም በዚህ ዘርፍና እውቀትም ላይ gap አለ። አዳዲስ ቴክኖሎጂዎችን ወደ ዲዛይን ማስገባት gap ኦች አሉብን። አብዛኛው መስኖቻችን more በ furrow irrigation ወይም ደግሞ በ canal የሚሄዱ ናቸው።
በኢትዮጵያ በመስኖ መልማት ከሚችለው መሬት ለመስኖ ልማት የሚውለው የውሃ መጠን እንዲሁም የመሬትና ውሃ አጠቃቀምን በተመለከተ በጥናት ላይ የተመረኮዘ መረጃ ላለፉት ዓመታት አለመኖር ሌላኛው ፈተና እንደሆነም ይነሳል። ይህንን ለመቅረፍም እንደ ሀገር ያለውን የመስኖ አቅም የመለየት ስራዎች እየተሰሩ እንደሚገኝ ተገልጿል።
ከ1940ዎቹ ወዲህ እንደ ኢትዮጵያውያን አቆጣጠር ወዲህ ነው። ስለዚህ ከዛ ጊዜ ጀምሮ የሚሰሩ ስራዎች ነበሩ፣ ነገር ግን በቂ አልነበሩ። ስለዚህ ያንን መሰረት በማድረግ ከ potential ወይም ደግሞ የመስኖ አቅምን ከመለየት ጀምሮ በርካታ ስራዎች አሁን እየተሰሩ ይገኛሉ። ጥናትና ዲዛይን ሲተገበር፣ ሲሰራ፣ መስኖ ፕሮጀክቶችም ወደ ግንባታ ሲገቡ መከተል የሚገባቸውን ደረጃቸውን እንዲጠብቁ የሚያስችል የሀገራዊ የሆነ የመስኖ ስታንዳርድ እየተሰራ ነው።
በኢትዮጵያ በርካታ ዓመታትን ያስቆጠረው የመስኖ ልማት ስራዎችን ለማሳደግ በጥናት የተመረኮዘ ፖሊሲዎችን መንደፍ እንደሚገባም ተጠቁሟል። በተለይም የግብርናው ዘርፍ ሀገራዊ የኢኮኖሚ ለውጥ የሚያመጣ እንደመሆኑ ከመስኖ ልማት ጋር አስተሳስሮ መስራት እንደሚገባም ነው የሚነሳው። እንዲሁም ዓለምን እየፈተነ ካለው የአየር ንብረት ለውጥ ተጽዕኖ ታሳቢ ያደረጉ ፖሊሲዎች መንደፍ እንደሚገባ የዘርፉ ባለሙያዎች ምክረ ሀሳብ ነው።
መስኖና ግብርና ድህነትን ለመቅረፍ ነው ወይ መታሰብ ያለበት? ከዛ በዘለለ መልኩ የኢኮኖሚ ለውጥም የሚያመጣ ሴክተር አይደለም ወይ? አንዳንድ ጊዜ ድህነትን ለመቅረፍ ብቻና ከዛ በዘለለ መልኩ ኢኮኖሚውን ሀገራዊ የሆነ ገቢን ከማሳደግም አንጻር ትልቅ ስራ መስራት የሚችል ሴክተር ነው። ስለዚህ ፖሊሲዎቻችን፣ ስትራቴጂ ስንነድፍ ድህነትን ለመቅረፍ ብቻ መሆን የለበትም። መስኖ ወይም ግብርና ከዛ የዘለለ አቅም አለው። በተለይ ደግሞ እንደኛ ሀገር እንደ ኢትዮጵያ ይህንን የሚያክል ሰፊ መሬት ይዘን፣ ይህንን የሚያክል labor force ይዘን፣ ይህንን የሚያክል የዝናብ እና የገጸ ምድር ውሃ፣ የከርሰ ምድር ውሃ ይዘን እንደው በልቶ ስለማደር ብቻ መሆን የለበትም ግብርናና መስኖ መቀናጀት ያለበት በሚል ፖሊሲዎቻችን ከዛ ጋር የተቀናጁ እንዲሆኑ የመጀመሪያው እንደ principle፣ እንደ መርህ የያዝነው ጉዳይ ነው።
Especially climate change ኡን መቋቋም የሚችል ብቻ ሳይሆን አብዛኞቻ ወንዞቻችንና ሰፊው መሬት ያለው ወደ ቆላማው አካባቢ ነው። ቆላውን አካባቢ የሚቋቋሙ የምርጥ ዘሮች ያስፈልጉናል፣ irrigation ያስፈልጉናል። Policy change የምለው ደግሞ ምንድን ነው? አሁን ገበሬው አንድ ጎበዝ ገበሬ ሲያገኝ ምንድን ነው? ወደ ከተማ ገብቶ ቤት መስራት ነው። ወደ ከተማ ገብቶ truck መግዛት ነው። ይሄ አይደለም። ለምንድን ነው ያገኘውን ሀብት መሬቱ ላይ የሚያፈሰው የማያፈሰው? Government ይህን ፖሊሲ ማየት አለበት። የ land ownership ነው፣ privatize ስላልተደረገ ነው። ምንድን ነው ገበሬው በደንብ የሚያገኝበትን እርሻውን ትቶ ብሩን ሰብስቦ ወፍጮ ቤት የሚከፍተው ለምንድን ነው? ስለዚህ ወደፊት ማድረግ ያለብን ገበሬው እንዲያምንን፣ secure እንዲሆን፣ invest ካረገ መሬቱ ላይ መሬቱ የሱ እንዲሆን እነዚህ ፖሊሲዎች መሻሻል አለባቸው።
የግብርናውን ውጤታማነት ለማሳደግ የመስኖ መሰረተ ልማትን በማስፋፋት ምርታማነትን ለማሳደግ እየተሰራ እንደሚገኝ የመስኖና ቆላማ አካባቢ ሚኒስትር ዴኤታ እንድሪያስ ጌታ ገልጸዋል።
የመስኖ መሰረተ ልማት ግንባታ ትልቅ የፋይናንስ አቅምን የሚጠይቅ ነው። እስካሁን ድረስ በመንግስት ከፍተኛ ጥረት የተደረገ ያለውን የሀገር ሀብትን አቅምን ታሳቢ ባደረገ መልኩ ከፍተኛ የሆነ ሀብት በየአመቱ እየተመደበ የመስኖ መሰረተ ልማት ግንባታ ስራዎች በሀገራችን በተጠናከረ ሁኔታ የተሰሩ ነው ያሉት። ይሄ በመንግስት አቅም ብቻ የሚሰራው ሳይሆን ሌሎች ባለድርሻ አካላትንም ማሳተፍ ያስፈልጋል። የግሉ ሴክተር ገብቶ invest ማድረግ መቻል አለበት። በመስኖ መሰረተ ልማት ግንባታም፣ በልማቱም፣ በአጠቃላይ በእሴት ሰንሰለቱ በሚከናወኑ ተግባራት ተሳትፎ ሊኖር ያስፈልጋል። የፋይናንስ ምንጮችን የማስፋትን፣ diversify የማድረግን አቅሞችን በለጠ የማጠናከርን እድል ይፈጥራል ብለን ነው የምንገምተው።